በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። አንድ አምላክ በሚሆን በአብና በወልድ በመንፈስ ቅዱስ ስም የታኅሳስ ወር ገድለ ቅድስት አርሴማን እንናገራለን። የእናታችን የቅድስት አርሴማን ገድሏን ዜና እንጀምራለን። ጸሎቷ በረከቷ ከሁላችንም ከሕዝበ ክርስቲያን ጋር ይኑር ለዘላለሙ አሜን። ከዚህ በኋላ መኮንኑ ብጽዕትና ብሩክት የሆነች ቅድስት አርሴማን እመቤቴ ሆይ ለምን ከንቱ ነገርን ትወጃለሽ? አላት። ይኸውም ሞት ነው። እንደነዚህ የተያዙትና እንደታሰሩት ከመንግሥት አዳራሽ በቀር ሌላ እንደማትሆኚ እንደማትጠቅሚ በእውነት ስለ አንቺ እነግርሻለሁ። ንጉሥ ድርጣስ የመልክሽን ውበት ባየም ጊዜ ይደሰታል። መልካም የሆንሽ አንቺን ስላገኘው በእኔም ይደሰታል፣ ፊትሽንም ውበት የሚመስለውም የለምና። ከዚህ በኋላ ብሩክት አርሴማ መኮንኑ ጤልሜዎስን እንዲህ ከልጆች ከዘመዶች ከፈጣሪያቸው ሕግ ከነ ወንጀሉ ጋር ወደ ገሃነም ጥልቅ ትገባ ዘንድ የተዘጋጀ የጎሰቆልክ የጠፋህ አንተ ሰነፍ አለችው። ጌታዬ አፍህን ከፍቶ እንዳናገረ ለእኔስ በጌታዬ በኢየሱስ ክርስቶስ ዘንድ የመንግሥተ ሰማያዊ አዳራሽ ተዘጋጅቶልኛል። በቃልህ እንደተናገርከው ሰማያዊ ንጉሥ በመንግሥቱ አዳራሽ ያዘጋጅልኛልና። ከዚህም በኋላ መኮንኑ በዓለም ዳርቻ ሁሉ ክቡርና ኃይለኛ በሆነው ንጉሥ የስድብ ነገር ስታስቀድሚ ከንጉሡ ፍርድ የተነሳ በልብሽና በሐሳብሽ ፍርሃት የለምን ብሎ ብጽዕትና ብሩክት ቅድስት አርሴማን ተናገራት። እኔ ግን የአንቺን ፊት ስላየሁና ደምግባትሽን ስለወደድሁ ያማርሽና የከበርሽ ቅድስት አርሴማ የሴቶች እመቤት ሆይ ድፍረትሽንና ስድብሽን እታገሳለሁ። አንቺን ከመውደዴ ብዛት የተነሳም ሳልገርፍሽ ሳላስርሽ ወደ ንጉሡ አደርስሻለሁ። እኔም ከሚጣፍጥ ቃል በቀር ምንም የክፋት ነገርን አልናገርሽም። ይህንንም ብሎ ሸንጎውን ፈትቶ ከፍርዱ ዙፋን ተነሳ። በእስር ቤትም አስገብተው ይጠብቋቸውም ዘንድ አዘዘ። ለእርሷ ግን ለብቻዋ ማደሪያን ያዘጋጁላት ዘንድ በማደሪያዋም ዙሪያ ደጎች የሀገር ታዋቂዎች የሆኑ ብዙ ሴቶችን ይቀመጡ ዘንድ አዘዘ። ዳግመኛም የሚጣፍጡ መብሎችን አምጥተው ልቧ የወደደውን ሁሉ ይሰጧት ዘንድ አዘዘ። ቅድስት አርሴማ ግን ይህን ሁሉ መብልና መጠጥ አልወደደችም። ከቅዱሳን ጋር መስተጋደል ሰማዕት እግር በታች እጅ ትነሳቸውና ትሰግድላቸው ነበር እንጂ የእግዚአብሔርን ቅዱሳን ከትዕግስታችሁ ብዛትና ከገድላችሁ ጽናት የተነሳ ለዘላለም የማይጠፋ የክብርና የብርሃን አክሊል ተዘጋጅቶላችኋልና ሰላም ለእናንተ ይሁን ትላቸው ነበር። ስለዚህም እግዚአብሔር እናንተ ምስክሮቼ፣ ወራሾቼና የፈቃዴ ፈጻሚዎች ናችሁ። ለቅዱሳኖቼ አንድ ጊዜ እንደማልሁ በማይዋሸው ቃሌና በማይታበለው ቃል ኪዳኔ ማልሁላችሁ ይላችኋል። ስራውን ቸል ከማይል ከልዑል እግዚአብሔር ዘንድ ብሩሃን በሆኑ መላእክት እጅ በራሳችሁ ላይ ታደርጉት ዘንድ ንጹሐትና ብሩሃት የሆኑ አክሊሎችን እንደዘጋጁላችሁ መልካም ዜናን የምስራችን እነግራችሁ ዘንድ እነሆ ወደ እናንተ ተላክሁ። እግዚአብሔር እንደናንተ ምስክሩ እሆን ዘንድ ያደርገኝ ዘንድ እኔንም በጸሎታችሁ አስቡኝ። ከሥጋና ከደም ከጭቃ እጆቹ የሰሩኝ ፍጥረቱ ነኝና እኔን የእርሱን አገልጋይ ለምስክርነት የጠነከርሁ ለመንግሥተ ሰማያትም ክብር የተዘጋጀሁ ያደርገኝ ዘንድ። ከዚህም በኋላ ቅዱሳን ሰማዕት ሁሉ ለብጽዕትና ብሩክት ቅድስት አርሴማ ሰገዱላት፣ እጅም ነሷት። ከሴቶች ልጆች ሁሉ በእግዚአብሔር የመረጠሽ ብጽዕትና ቅድስት ብሩክት ሆይ የሽማግሎችና የሕፃናት መመኪያቸው ነሽ እያሉ በአንድ ቃል አመሰግኗት። በሀገሮች ሁሉ የገድልሽ ዜና ይታወቃል። በጾምና በጸሎት አንቺን ለሚታመኑ መድኃኒታቸው ነሽ። ይህንንም ካሏት በኋላ ቅድስት አርሴማ የእግዚአብሔርን ቃል እየዘመረች በአገሩ ሰዎች ወዳዘጋጁላት ማደሪያ ገባች። ይኸውም አቤቱ ከክፉ ሰው አድነኝ ከበደለኛውም ሰው ታደገኝ የሚለውን የዳዊት መዝሙር ነው። የማይደፈረውንም ግሩም ልዕልናውንም ለማመስገን ከንፈሯ አያርፍምና እንደ እስራኤላዊቷ ነቢይት ሐና በየጊዜው በሰዓቱ ሁሉ እግዚአብሔርን ታመሰግነው ነበር። በዚችም ዕለት ብጽዕት ቅድስት አርሴማ መሬት አልተኛችም። በመንግሥተ ሰማያትም የክብር አክሊል ትቀበልና በገድል ጽናት በትዕግሥት የክርስቶስን ሰማዕት ትሆን ዘንድ በሃይማኖት ብርታት ልቧ ተመስጧልና ያም የልብ ክፋተኛና የውሸት ወዳጅ እግዚአብሔርን የሚገዳደረው ጠላት መኮንንም እሺ በጎ ትላቸው ዘንድ እሽግ በጎ ማሰኘት ከቻሉም ሚስቱን ትሆነው ዘንድ ወደ ብጽዕት ቅድስት አርሴማ ብዙ ሽማግሎችና ጎልማሳዎች ሴቶችን ላከ። ከእነዚያም ሴቶች ብጽዕት ቅድስት አርሴማ እየጸለየች ወዳለችበት ገቡ። እንዲህም አሏት፣ የዚችም አገረ ገዢ ሚስት ትሁኚ፣ ያም ባይሆን ለንጉሴ ድርጣስ ትሁን፣ የእርሷ ውበትና የፊቷ መልክ አምሮኛልና ብሎ ላከን። እኔም እርሷን ባገኝ በቤቴ አልጋ መጋረጃ ያሉትን ሚስቶችን ሁሉ እተዋለሁ፣ ወደ ውጭም አወጣቸዋለሁ። ለእርሷ እንዲላኳትና እንዲታዘዟት እርሷን እመቤታቸው ትሆናለች። እስከ ሞቴም ድረስ ከእርሷ ጋር እኖራለሁ። እነሆ በትላልቅ አማልክቶቼ በድዲዮስና በፍራቅልስ እምልላታለሁ። እነርሱ ዓለምን የያዙና ፍጥረቱን የሚገዙ ናቸውና ከእርሷ በቀር በቤቴ ውስጥ ሌላ ሴትን እንዳላስቀምጥ ቃሌን ብታስታርቀኝ ብታስታቅረኝ ግን እኔ ወደ ጌታዬ ንጉሥ ወስዳታለሁ፣ ለእርሷም መልካምን ያደርጋል። ቁመቷና ሁለንተናዋ ያማረ ነውና ይህን የዓለም ጥበብ ሁሉ የተማረች ናትና በጌታዬ በኢየሱስ ክርስቶስ አዳራሽ ውስጥ እንደ እርሷ ያለ የለምና እንደ ፀሐይ የሚያበራው ፊቷንም ውበትም የሚመስለውን ያየሁት የለምና። ከዚህም በኋላ ከጠላት ከመኮንን የተላኩት እነዚያ ሴቶች እያደመጡ ከእርሷም ጋር አደሩ። ከልቧ እንዳታዝን አረጋጓት። እነዚያም ሴቶች ይለምኗትና ያስቷት ዘንድ የማር ወለላና የሚጣፍጡ የተክል ፍሬዎች ይዘው ሄዱ። ወደ እርሷም ገብተው ጸሎትና ስግደቷን መዝሙሯን እስክትፈጽም ድረስ በብጽዕት ቅድስት አርሴማ ፊት ቆሙ። ይህችም ብጽዕት ቅድስት አርሴማም ከርጉም ጠላትና እጅና ከወንጀለኞች ከመናፍቃን ከመማለጃ ተቀባዮች ተቃውሞ ያድናት ዘንድ ወደ እግዚአብሔር በልመናና በስግደት በጾምና በጸሎት በመማለድ እንደ ክረምት ውሃ እንደ ዝናብ ነጠብጣብ ከዓይኖቿ እንባዋን ታፈስ ነበር። ቡርክት ቅድስት አርሴማም ወደ እርሷ እንደቀረቡ የሚያስቱ ሴቶችን ባየቻቸው ጊዜ ፊቷን በትእምርተ መስቀል አማተበች። እነርሱም በልቡ ተንኮል ወንጀለኛው መኮንን የላካቸውን ፈጽሞ ነገሯት። ብጽዕት ብርሃን የሆነች ቅድስት አርሴማም ሕያው እግዚአብሔር ልጅና ሰው የሆንክ የቅድስት ማርያም ልጅ የድንግል ማርያም ልጅ ጌታ ኢየሱስ ክርስቶስ ሆይ እያለች በታላቅ ቃል ወደ እግዚአብሔር ጮኸች። ከወንጀሎችም ከአንበሶችም መካከል ደንግጬ ተኝቻለሁ። ነፍሴን አድናት፣ ከበደለኛ ከንፈርና ከሸንጋይም አንደበት ሰውነቴን ጠብቃት። እንዳትደክም ልቤን አጽና፣ ከርጉም ሰይጣንም ወጥመድ አድነኝ። በጸጋ ማዕተብ ባርከኝ። አንተ በቅዱስ ወንጌልህ ቃልና በማይዋሻው ቃልህ እንደ ተናገርክ የልቤን መዝገብ ጠላት እንዳይሰርቀኝና እንዳይነጥቀኝ እንደ ዓይን ብሌን ጠብቀኝ። ወደ ነገሥትና መኳንንት በአደባባዮች ወደሚወስዷችሁም ጊዜ አትፍሯቸው። ስለምትናገሩትና ስለምትሉት አታስቡ፣ የምትናገሩት እናንተ አይደላችሁምና በላያችሁ ያለው የአባታችሁ መንፈስ ይናገራል እንጂ። እኔ የሃይማኖት ወንጀለኞችን የምትከራከሩበትና ድል የምታደርጉበትን ጥበብ እሰጣችኋለሁ። አሁንም ጌታዬ አምላኬ ኢየሱስ ክርስቶስ ሆይ የደከማ የተናቀች መልካም ሥራ የሌለኝ እኔን አገልጋይህን እርዳኝ። ከዛሬ ጀምሮ ያለ ዛሬ መጋደልን ከቀድሞ ጀምሮ ያለ ዛሬ መጋደልን ገና አልጀመርሁምና አንተ ጌታ ኢየሱስ ክርስቶስ ሆይ ኃይልና መጠጊያዬም ሁነኝ። አቤቱ አምላኬ ሆይ ወደ አንተ ሸሽቼ አንተን መጠጊያ አድርጌያለሁና አንተም አባትና እናት ሁነኝ። አንተ ኩላሊቴን ፈጥረኸዋልና ከሚበላውም እሳት አድነኝ። በተመረጡም ሰዎች አፍ እሳት ስሙን የሚክዱ በደበደበኞች የሚበላ ነው። ልበ ቅኖችም ስሙ ለሚያምኑ በመልካም የሚመድቡት ወደ እርሱ ታመኑት ግን እሳት ሕይወት ነው ብለሃልና። አቤቱ አምላኬ ሆይ ስምህን በመፍራት በልቡ ውስጥ የሌለ የዚህን የወንጀለኛ በደለኛ ውሸቱን፣ ሽንገላውን፣ የልቡን ድንዳኔና የሐሳቡን ስፋት ተመልከት። በደለኛ ሰው ክፋትን ለጥፋት ታድነዋለች ብሎ ዳዊት እንደተናገረው ቅዱሳኖችን ሁሉ ለጥፋት ይወስዳል። ዳግመኛም የበደለኞችን ነገር በረታብን፣ ኃጢአታችንን ግን ከአንተ ይቅር ትላለህ። በቦታ ለማደር የምትመርጠውና የምትቀበለው ሰው ብፁዕ ነው ይላል። እኔም አገልጋይ ስለ አንተ ፍቅር መሞትን በምወድ ጊዜ የወንጀለኛን ለመያዝ ወይም ለማግባት ይበረታታብኛል። አቤቱ አንተ በመስቀልህ እርዳኝ። በሰይፍና በካራ ሥጋዬ መለያ በየክፍሉ ቢቆረጥ ሥጋዬ እያሳዘነኝ የምናይ የዚህን ኃላፊና ጠፊ ዓለም ንብረትም ንቄ ትቼዋለሁና በመንግሥተ ሰማያትም እስከ ዘላለሙ ድረስ እኖር ዘንድ ዘላለሙ አሜን። ዳግመኛም ብጽዕት አርሴማ እነዚያን ሴቶች እናንተ አታላይ ሴቶች ወደ እኔ ምን ልታመጣችሁ? ወይስ ከንቱን የሚወድ ወንጀለኛም መኮንን መልእክት ታስቱኝ ነውን? አለቻቸው። እነሆ የሚጠቅም ነገር እነግራችሁ ዘንድ ስሙኝ። ከእግዚአብሔር ፍቅር የሰው ፍቅር ይበልጣልን? ወይስ በነቢይ ውበትን የሚመስለው የለም ተብሎ እንደተነገረ ከእግዚአብሔር ውበት የሰው ልጅ ይበልጣልን? ዳግመኛም ጽድቅን ወደድን በደልን ጠላን። እንዲሁም ከሰው ልጅ መብቱ ውበቱ ይልቅ በውበቱ ይበልጣል ያምራል ይላል። ስለዚህ እኔም ከዓለም ፍቅር ሁሉ የእግዚአብሔርን ፍቅር መረጥሁ። እርሱ አለንታዬ፣ አምባዬ፣ ረዳቴ፣ ጌታዬ፣ መጠጊያዬ፣ መድኃኒቴ ይሆነኛልና እርሱንም ታምኛለሁ፣ በእርሱም ዘንድ ተማጽኛለሁና። ሐዋርያው የክርስቶስን ፍቅር ማን ያስተሆናል? ረሃብ ነው? መከራ ነው? ስደት ነው? መራቆት ነውን? ወይንስ ሞት ነውን? ወይስ ሕይወት ነውን? ብሎ እንደተናገረው ከእግዚአብሔር ፍቅር የሚበልጥ የለም። ከሚያረጀውና ከሚያልፈው ከሰው ፍቅር ይልቅ መልካምን ከመስራትና ድንቅን ከማድረግ የሚያምር የለም። ለሥራ ሁሉ ጊዜና ሰዓት አለው። ለፍቅርና ለጥልም ጊዜ አለው። በከንቱ ምርቃርም ጊዜ አለው። ለመልካምና ለክፋት ጊዜ አለው። ለመበልጸግና ለችግርም ጊዜ አለው። ለክብርና ከፍ ከፍ ለማለትም ጊዜ አለው። ለክረምትና ለበጋም ጊዜ አላቸው። ከንቱንም የሚጠብቁ በከንቱ ይጠፋሉ። እነርሱም መቼም መች ከንቱ ከከንቱ ወደ ከንቱ ናቸው። አማፃን ተስፋ እንዳያደርጉ ቅሚያንም እንዳትታመኑ። ባለጠግነት ቢበዛ ልባቸው አይኩራ እግዚአብሔር ይላልና።
ከእነርሱ ከልዑል ዘንድ ይቅርታን የምትፈልጉና ሕጉን የምትወዱ ይህንን ስሙ፣ እርሱ ምሕረትና ይቅርታ ገንዘቡ ነውና ለሁሉ እንደየሥራው ይከፍለዋልና። ዳግመኛም ሰውነቱ ከከንቱ ነገር ይመሰላል፣ ዘመኑም እንደ ጥላ ያልፋል። ብጽዕት ቅድስት አርሴማም በቃለ አመኑ። ቡርክትና ከብጽዕት ቅድስት አርሴማ እግር ስር ትቢያን አንስተው በራሳቸውም ልብሳቸውን ነሰነሱ፣ ከዓይኖቻቸውም እንባን አፈሰሱ። ከጠዋት እስከ 9 ሰዓት ድረስ አላቋረጡም። ከማርና ከሽኮር በገነቱም ውስጥ ከሚፈስ ካለው ከታምርቅ የሚጣፍጡ ቃሎቿን ስለሰሙ አመኑ። ከወይንም ይልቅ የቃሏ ጣዕም ይጣፍጣልና በመንፈስ ቅዱስ ጸጋ በብጽዕት ቅድስት አርሴማ ላይ አድሯልና ሁሉም በመልካም ስራ ያደንቋታል ያመሰግኗታልም። ከዚህም በኋላ እርሷ ዘንድ ላሉት ለእነዚያ ሴቶች በምሳሌና በጥበብ አስተማረቻቸው፣ መከረቻቸውም። ረቂቅም የሆነ የመንፈስ ቅዱስን በፊቷ ላይ እፍ ብሏልና ነፋስ ወደ ወደደው ይነፍሳል፣ ቃሉን ትሰማለህ፣ ከወዴት እንደሚመጣ ወዴትም እንደሚሄድ አታውቅም እንዳለ በቅዱስ ወንጌል እግዚአብሔር ለሚወደው መያዝና መሸከም በሚችለው መጠን በልክና በአቅም ጸጋና ጽድቅን ይሰጣል። እንዲሁም ለብጽዕት ቅድስት አርሴማ ያለ ልክና ያለ አቅም እውቀትንና የጥበብ ጸጋን ረድኤትን መንፈስ ሰጣት። የብጽዕት ቅድስት አርሴማን ውበቷን፣ ደምግባቷን፣ ፊቷን፣ መልኳን ባዩ ጊዜ ሰዎች ከብጽዕትና ከቡርክት ቅድስት አርሴማ የግርማ ልዕልና የተነሳ ሰዎች ሁሉ ልብ ታወከ። መጽሐፍን ቃል በምትናገር ጊዜ ከቃሏ የጽድቅ ቃል ይወጣል። በምትሰግድበትና በምትጸልይበት ጊዜ መንፈስ ቅዱስ በላዩ ላይ በርግብ አምሳል ይጋረዳል። የመጽሐፍን ቃል በመናገር ድል የሚያደርጋት የለም፣ እንደ ሁሉም የሐዋርያት ሀገሮች ቋንቋ ሁሉ ታውቃለችና በመልካም ገድልም ቢሆን የእግዚአብሔር ኃይል በላዩ አድሯልና። ከዚህ በኋላ እነዚያ ደጎችና አውቃዎች ሴቶች ከዛሬ ጀምሮ እስከ ዘላለም ድረስ እነሆ በጸሎትሽ ኃይል ተማጥነናል፣ በሚጣፍጠውም ቃልሽ አምነናል። እህታችን ብሩክት ቅድስት አርሴማ ሆይ እንደ ፈቃድሽና እንደ ውዴታሽ ይሁን አሏት። ነገር ግን ይህ ወንጀለኛና ጎስቋላ እንዳያስትሽና በሐሰት ነገር እንዳያታልልሽ፣ ይኸውም ርኩስ የሆነ ዝሙት ነው፣ ወይም በማስገደድ አስሮ ወደ አርማንያ ንጉሥ እንዳይወስድሽ፣ ከዚያም በጽኑ መከራ ያሰቃይሻል። እሺ በጎ ትዩ ዘንድ ስለዚህም ነገር በጸጋ እህታችንና እናታችን ሆይ ወደ በረሃ እንውጣ፣ ወደ የቦታዎች እንመላለስ፣ ዋሻዎች፣ ወደ ፍርኩታ፣ ወደ ተራሮች፣ ወደ ዱርም እንሽሽ እንዙር። እኛም በቤታችንና በልጆቻችን ባሎቻችንንም ትተን ከአንቺ ጋር እንሄዳለን። እህታችን ቅድስት አርሴማ ሆይ ነቢዩ ኢሳይያስ የእግዚአብሔር ቁጣው እስከሚያልፍ ድረስ ሕዝቤ ሆይ ወደ ቤትህ ግባ፣ ደጃፍንም ዝጋ፣ ለጥቂት ቀንም ተሸሽግ ያለውን አንቺ ታውቂያለሽና። ቅድስት አርሴማም መለሰች፣ እናቶች ሆይ አይገባችሁም፣ እግዚአብሔር የሐሳብ የጭካኔ ልብ የዋህነት ይወዳልና ሴቶቹን እንግዲህ ወደ ኋላ አልመለስም አለቻቸው። በሰማይ ያለውን ሞት እንጂ በምድር ያለውን ሞት አልፈራም። እግዚአብሔር ለቅዱሳኑ ስጋችሁን የሚገድሉትን አትፍሯቸው፣ ነፍሳችሁንና ስጋችሁን አንድ አድርጎ በገሃነም የሚገድለውን ፍሩ እንጂ ብሎ የተናገረውን አይዋሽምና። በሰማዕትነት ወይም በአደባባይ የሚፈራ ከጀመረ በኋላም የሚተው እርሱ ተስፋና ጥቅምም የለውም። የእግዚአብሔር አምላካችን ደቀ መዝሙርና ሐዋርያም ሊሆን ቢወድ ቢኖር የማይዋሽ ቃሉ እርሱ ፈጣሪያችን ሊያገለግለኝ የሚወድ ጨክኖ የሞቱን መከራ ያዝና ይከተለኝ። ነፍሱን የጠላት ይተዋት፣ በእኔ ያገኛታል። እኔ ነፍሱን የጣላት ለዘላለም ሕይወት ይጠብቃታል። ኢሳይያስ በምድር ላይ መልካም መስራትን ባይማር ለበደለኛ ሰው ወዮለት። እርሱ የነቢዩ ኢሳይያስን በምድር የጽድቅን መስራት ተማሩ ብሏልና፣ ዳግመኛም አንተን በመፍራት ጸንሰን ሕማምን ወለድን ብሏልና፣ እኔም ስለ እግዚአብሔር የዚህን ኃላፊ የዓለም ክብርን ከንቱ አድርጌዋለሁ። ስለ ጌታዬ ስለ አምላኬ ስለ ኢየሱስ ክርስቶስ ስም በላይ የሚመጣውንም ሕማም፣ መከራን፣ ችግርና ጥፋት ሁሉ እቀበላለሁና። እነዚያም ሴቶች ተስፋ በቆረጡ ጊዜ የምትችለውን ያክል በምትወደው መጠን ከጎስቋላ መኮንን ልጅ ለብልጽግና ለክብር ካመጡላት ከማር ወለላና ከምር ፍሬ ተቀብላ ትበላ ዘንድ ለማሳት ብጽዕት ቅድስት አርሴማን ለመኗት። ከዚያም በኋላ ከእርሱ አልተቀበለችም። ይህንን መብል አስወግዱልኝ፣ ከእርሱም አልፈልግም፣ እንደዚህ ያለ መብል እስከ ዛሬም ድረስ አልበላሁም አለች እንጂ። ዛሬ ግን ይህን የዚህን ዓለም ጣዕም ስለ ጌታዬ ስለ አምላኬ ስለ ኢየሱስ ክርስቶስ ፍቅር ንቄዋለሁ፣ በፍቅር እግዚአብሔር አግኝቻለሁና። እርሱም ከበረከቱ ይመግበኛል፣ እግዚአብሔርም ይጠብቀኛል፣ የሚያሳጣኝም የለም። የዚያም በለመለመ መስክ ያሳድረኛል፣ በዕረፍት ውኃም ዘንድ ያሳድጎኛል። ከዚህ ዓለም ስህተትም ነፍሴን መለሳት፣ ወደ ጽድቅና ሕይወትም መንገድ መራኝ። ከዚያም በኋላ እግዚአብሔርን አስቀድሜ የጀመርኩትን ያስችለኝና ያስፈጽመኝ ዘንድ በደለኛ ለኃጢአተኛው ለተናቀችው ለተጣለችው ለእኔ ለባሪያው ኃይልንና ብርታትን መትጋትንና ድልን ማድረግን ይሰጠኝ ዘንድ ስለ እኔ ጸልዩልኝ አለች። ጠዋትም በሆነ ጊዜ እነዚያ የተላኩ ሴቶች ወደሚያስተው መኮንን ማልደው ተነስተው ሄዱ። ብጽዕት ቅድስት አርሴማን እሺ በጎ ማሰኘት እንደተሳናቸው እንዳልቻሉም ለመኮንኑ አስረዱት። በጸሎቷ ኃይልና በረድኤቷ ለሚታመኑ መድኃኒት ትሆን ዘንድ ከእናቷ ማኅፀን ከአባቷ አብራክ ለይቶ አክብሮና መርጦ የመንፈስ ቅዱስ ጸጋ በላዩ ላይ ያደረባት ብጽዕት ቅድስት አርሴማን እሺ በጎ ማሸኘት አልቻሉም። የብጽዕት ቅድስት አርሴማን ጸሎትና በረከቷ ረድኤትና ልመናዋ ከሁላችን ከሕዝበ ክርስቲያን ጋር ይሁን አሜን።